ታይፎይድ ማለት ያው እንደሚባለው typhoid fever፣ ሙሉ ስሙ typhoid fever ወይም ደግሞ enteric fever እንለዋለን። ይሄ ማለት አብዛኛው ጊዜ ከአንጀት የሚነሳ የሰውነትን ትኩሳት የሚጨምር የህመም አይነት ነው። የሚመጣውም Salmonella typhi በሚባል ባክቴሪያ ስለሆነ typhoid fever ብለን እንጠራዋለን። ታይፎይድ አብዛኛውን ጊዜ የሚከሰተው አሁን በጠቀስኳቸው Salmonella typhi ወይም ደግሞ paratyphi በሚባሉ ባክቴሪያዎችን ወደ ሰውነታችን ሲገቡ አብዛኛው ጊዜ ከተበከለ ምግብ፣ ከተበከለ ውሃ ወይም ደግሞ አንዳንዴ ከሰው ወደ ሰውም በ intimate contact የሚተላለፍ የህመም አይነት ነው። ታይፎይድ ምልክቶች እንደ አብዛኛው የሰውነትን ሙቀት እንደሚጨምሩ ህመሞች ተመሳሳይነት አለው። በዋናነት ግን ሰውነት ሙቀት መጨመር፣ ራስ ምታት፣ የምግብ ፍላጎት መቀነስ፣ ቁርጥማት፣ ብርድ ብርድ ማለት፣ የሆድ ህመም፣ ቁርጠት፣ ማቃጠል፣ ማስታወክ፣ አንዳንዴ ባስ ሲልም ራስን እስከ ማሳት የሚደርስበት አጋጣሚ አለ። በተለይ የመጨረሻውን የአንጀት ክፍል ileum የሚባለው part ላይ አንዳንዴ የማፈንዳትና ወደ አጣዳፊ የአንጀት መበሳት ወይም መበስበስ የሚያደርስ ህመም ነው። መነሻውን ከተበከለ ምግብና ውሃ ስለሆነ ማንኛውንም የእድሜ ክልል ሊያጠቃ ይችላል። በተለይ ግን በዋናነት ያው ድህነት ጋር የተገናኘ በሽታ ነው። እንደውም እንደሚባለውም የ third world ህመም ይባላል። ምክንያቱም የውሃ ንጽህናችን፣ የአመጋገብ ንጽህናችን፣ የ personal hygiene ኣችን ጥሩ ስላልሆነ በዋናነት ድህነት ጋር፣ congested ሆኖ ደግሞ አንድ ቦታ ተጠራቅሞ ከመኖር ጋር፣ የሽንት ቤት አጠቃቀማችን ጋር፣ የምግብ የማብሰያ መሳሪያዎች ንጽህና ጉድለት ጋር፣ የምግብ ራሱ ንጽህናው ጋር ስለሚገናኝ በዋናነት ከድህነት ጋር ማገናኘት እንችላለን እንጂ የትኛውንም የእድሜ ክልል ሊያጠቃ ይችላል። የመተላለፊያ መንገዱ ንጽህና ጉድለት እስከሆነ ድረስ የመጀመሪያው ንጽህናን መጠበቅ ነው። ምንበላውንና ምንጠጣውን ነገር ወይም ወደ ሰውነታችን የሚገባውን ነገር ንጽህናውን የተረጋገጠ መሆኑን ማረጋገጥ ያስፈልጋል። በተለይ ደግሞ ይሄ ታይፎይድ ብዙ ጊዜ ከማይከሰትባቸው የሚመጡ ለምሳሌ ቱሪስቶች እንደዚህ vaccine ወይም ደግሞ ክትባት እንዲወስዱ ይመከራል። ግን በእኛ ሀገር ግን በዋናነት ንጽህና መጠበቅ፣ የሽንት ቤት አጠቃቀማችንን ማስተካከል፣ waste ወይም ደግሞ ቆሻሻ አወጋገዳችንን ማስተካከል በዋናነት ልንከላከለው እንችላለን። በተረፈ ደግሞ እንደዚህ አይነት ስሜቶች ሲመጡ ቶሎ ወደ ሕክምና ቦታ ሄዶ ታይፎይድ መሆኑን አረጋግጦ ቶሎ ሕክምናውን መውሰድ ሊያስፈልግ ይችላል። ምክንያቱም ከአንድ ቤተሰብ ውስጥ አንድ ሰው ታይፎይድ ከተያዘ ለሌላ ሰው የማስተላለፍ እድሉ በጣም ከፍተኛ ስለሚሆን፣ እንደውም አንዳንዴ ምን ይባላል፣ አንድ ሰው ከሰፈር ውስጥ አንድ ሰው ወይም አንድ ሰው carrier ወይም ያን ተሸካሚ ከሆነ የታይፎይድ ባክቴሪያ እሱ ምልክት ባይኖርበትም continuously ወደ አካባቢው ባክቴሪያውን ስለሚያሰራጭ ወይም ስለሚለቅ የመተላለፍ እድሉን ይጠቅማል። ስለዚህ አንድ ሰው ታይፎይድ ይዞ ባከምን ቁጥር ማህበረሰቡ ላይ next የሚከሰቱ የታይፎይድ ህመሞችንም እንደተከላከልን ቁጥር ነው ማለት ነው። በዋናነት እንደተባለው በእኛ ሀገር አሁን በተለምዶ ሁሉም አይነት ሙቀት የሚጨምሩ፣ ሆድ የሚያሙ፣ ራስ ምታት የሚያመጡ ህመሞችን ታይፎይድ ነው የማለት tendency አለ። ያ ደግሞ ያው የሕክምናው ያመጣው ወይም ደግሞ የላቦራቶሪ የምርመራችን ትክክለኛነት ያመጣው ችግር አለ። ሁሉም ሰው የሆነ ነገር ሲያመው ታይፎይድ ነው ያመመኝ የማለት tendency አለው እና በተለይ ታይፎይድ መሆኑን መጀመሪያ እርግጠኛ መሆን ያስፈልጋል። እርግጠኛ ከተሆነ በኋላ እንደ ህመሙ መጠን ለምሳሌ walking patient፣ ደህና የሆነ ምግብ መውሰድ የሚችል፣ መድኃኒት መዋጥ የሚችል ሰው በቀላሉ ጥቂት መድኃኒቶች ሊፈወስ ይችላል። Otherwise ግን በሽታው ከከፋ በመርፌ ወደሚሰጡ መድኃኒቶች፣ ሆስፒታል ገብቶ በክንድ ወይም በደም ስር በሚሰጡ መድኃኒቶች ሊፈወስ ይችላል። ሌላው ምግብ እንዲመገብ ማድረግ፣ ፈሳሽ መስጠት፣ እረፍት እንዲያደርግ ማድረግ፣ ሙቀቱን ማስተካከል፣ እነዚህ ነገሮች በዋናነት ይታከማሉ።